ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁበት መረጃ ሩታ ከቤት ጠፍታለች። የሩታ እናት ደግሞ ፖሊስ ጣቢያ ትገኛለች። ሩታ ከቤት የወጣችበት ምክንያት ሲጀመር እያሉ ያሉት የሩታ ቤተሰቦች አብርሽና ሩታ ለአንድ አመት ውል ተፈራርመው ነበረ ሲወስዳት ከቤት፣ ማለት ልክ እንደ ፊልም ሆኖ አንድ አመት ያክል ተፈራርመው ቤተሰብ አስፈቅዶ ነው የወሰዳት። አሁን ደግሞ አንድ አመቱ ስላለቀ አርፈሽ ትምህርትሽን ተማሪ ብለን እቤት አምጥተን ብናስቀምጣት በተኛንበት ቁልፍ ወስዳ ከፍታ ጠፍታለች። የት እንዳለች አላቅም። እና ልጅቷ የሆነ ነገር ከሆነች ተጠያቂው አብርሽና አብርሽ ብቻ ነው ብለዋል። ልጅቱ እሱ በደንብ ብር እያስገኘችለት ስለሆነ እሱ ደግሞ ከእሷ ጋር መፋታት አይፈልግም። መጀመሪያ ለአንድ አመት ብሎ ነበር የወሰዳት። አሁን ግን አመቱን ስለጨረሰች ተማሪ ከዚህ በኋላ ትምህርትሽ ላይ ቀጥይ ስንላት ነው ጠፍታ ከሱ ጋር በ message እየተጻጻፈች ጠፍታ የሄደችው። ክላሷ ስናያት አጣናት። ስለዚህ ፖሊስ ጣቢያ ሄደን አመልክተናል፣ አብርሽ የሚጠየቅልን ብለዋል የሩታ እናት። በፊት አንድ ወንድምና አንድ እህት እንዳላት ነበር የተነገረው። አሁን ደግሞ ሌላኛዋም አንድ የነሩታ ትልቅ እህት ነኝ ብላ መጥታለች። እሷም የተናገረችው ከሆነ መጀመሪያ ለስራ ብሎ ነው የወሰዳት። አሁን ግን ተመልካቾቻቸው መኪና ገዝተውላቸዋል። አብርሽና ሩታ ጥንዶች መስሏቸው መኪና ገዝተውላቸዋል። መኪናው ሲታይ ደግሞ በአብርሽ ስም ብቻ ነው የሚገባው፣ ብርም በአብርሽ ብቻ ነው። ስለዚህ ወይ በስሟ አላደረገላት ወይም ደግሞ የእውነት ባልና ሚስት አልሆኑ እየነገደባት ነው። ስለዚህ ኮንትራቷንም ስለጨረሰች እህታችን ወደ ቤት መመለስ አለባት። ቶሎ ብሎ እህታችንን ወደ ቤቷ ይመልሳት ብለዋል። እንግዲህ እናትየዋም እንደተናገሩት ከሆነ አውቆ ሽማግሌ ላኩኝ፣ ሰሞኑን ሰርግ ነው ብሎ ያወራል። እኔ ጋር ምንም አይነት ሽማግሌ አልመጣም። ይህ እኮ ክብር ነው። እንዴት ነው ያላደረገውን ነገር አደረገ ብሎ የሚያወራው ብለዋል። እንግዲህ ትዝ ካላችሁ ከዚህ በፊትም ፍቅርና አብርሽ ሲለያዩ ውሸቱን ምን አደረገ? ሽማግሌ አባቱንና ምናምን አጎቶችን ሰብስቦ ላኩኝ ብሎ ድራማ ማለት ነው። ላኩኝ ብሎ ከዛ ደግሞ በቃ ከለከሉ ብሎ በቃ እታነቃለሁ እሰቀላለሁ ሲል ነበር አብርሽ አይታችሁት እንደሆነ። ከዛ ደግሞ ያው ቆይታ ቆይታ ፍቅር ስትመጣ ምንም አይነት ሽምግልና እንዳላከ እንዳልደረሰ ጭራሽ አባት እንደሌላት ነው የተናገረችው። እሱ ግን ምን አለ? አባቷ ተጠይቀው አባቷ አልቀበልም ብለው ከለከሉ ነው ያለው። እሷ ግን ወላጅ አባት በሕይወት የለም ማለት ነው። እና አንዳንዴ ማለት ነው ድራማ መሆኑን ወይ ማሳወቅ አለባችሁ ወይንም ህዝቡን አታምታቱት ማለት ነው። ግን በነገራችን ላይ ሩታ ከወደደችውና ከፈቀደችው ማንም አይመለከተውም። ምክንያቱም ያው 21 አመቷ ነው። ያ ማለት ደግሞ የምትፈልገውና የምትወደውን የመወሰን መብቱ አላት ማለት ነው። እና እናትየው ምንድን ነው ያሉት? ልጃችንን መነገጃ አደረገ፣ ጥቅማ ጥቅም ማግኛ ነው ያደረጋት። ጓደኛው አይደለችም። የአንድ አመት ውል ነበረ፣ ውሉን ጨርሷል። ሆኖም ግን እሷ ገንዘብ እያስገኘችለት ስለሆነ በዚሁ መቀጠል ፈለገ። እኛ ደግሞ ከዚህ በኋላ ትምህርቷ ላይ እንድታተኩር ነው የምንፈልገው ብለዋል ማለት ነው። እና ለዛ ነው ሰርቆ ይዟት ጠፍቷል በሌሊት። ምን እንዳደረጋት እህትየዋማ በጣም ይለያል። እህትየዋ ምንድን ነው ያለችው? አፍዟታል፣ የሆነ ነገር አስነክቷታል። ከኛ ጋር ስትሆን ምንም አይነት ነገር አታወራም። ስናናግራት ዝም ነው የምትለው፣ ፍዝዝ ነው የምትለው። አፏ የሚፈታው እሱ ጋር ስትሄድ ነው። ምን እንዳስነካት አላቅም። የሆነ ነገር የሆነ መድኃኒት ለማለት ፈልገው ማለት ነው። የሆነ ነገር አስነክቷታል። እና ልጁ የገንዘብ ሰው ነው፣ ምንም ፍቅር የሚገባው አይደለም። ገንዘብና ሰው የምታስቀምጡለት ገንዘብን የሚመርጥ ልጅ ነው እያሉ ነው በጣም እየተናገሩ ያሉት ማለት ነው። የአብርሽ የሩታ ቤተሰቦች ማለት ነው። እንግዲህ ዛሬ ሁለት እህቶቿ እና እናቷ፣ የእናቷን voice መስማት ከፈለጋችሁ በዞላ ዩቲዩብ ማየት ትችላላችሁ። ማመልከቻ እንዳስገቡና አብርሽን እንደከሰሱት ተናግረዋል ማለት ነው። ግን እዚህ ጋር ልጅቷ ትቅረብ ተብሎ ልጅቷ ከመረጠች እኮ ምርጫው መብቷ ይመስለኛል፣ እኔ እንደ ራሴ። ምክንያቱም ከ18 ዓመት በላይ እስከሆነች ድረስ ሕግም የሚደግፋት ይመስለኛል። እና ግራም ያጋባ ነገር ነው ማለት እህቶቿን ስትሰሙ ስራ ስለሆነ ነው ለአንድ አመት የፈቀድንላት፣ አመቷን ስለጨረሰች አሁን ቤቷ መሆን ሲገባት አሁንም ከሱ ጋር ናት እና ህዝብ ደግሞ የሚያውቀው ባልና ሚስት እንደሆኑ ነው። እኛ ደግሞ ከሱ ጋር እንድትሆን አልፈልግም ነው አንደኛው ይሄ ነው። ሁለተኛው ደግሞ ምንድን ነው? ባልና ሚስት መስለዋቸው መኪናው እንዲህ እኔ መኪና የማዳም ቅመሞች ግን የምር መኪናውን ልካችሁት ነው አላውቅም። ምክንያቱም ያለችው ምንድን ነው ስጦታ ተሰጥቷቸዋል፣ ብዙ ስጦታ የቤት እቃ ምናምንና መኪናም ስጦታ ተሰጥቷቸዋል እና ሲጣራ መኪናውም የቤት እቃውም ስጦታውም በሙሉ ያለው በአብርሽ ስም ነው። ስለዚህ ወይ ትክክለኛ ሚስቱ አድርጎ አልጠቀለላት ወይም ደግሞ ሚስቴ ናት ካለ ለምን የሚገባውን ሀብትና ንብረት በባልና ሚስት እኩል አያደርጉም? እውነት ግን እንደዛ ከሆነ የእኔም ጥያቄ ነው። ይቅርታ አድርጉልኝና ማለት ድራማ ከሆነ ውሎ አለቀ፣ አርፋ መቀመጥ አለባት። ወይንም አመት ሲቆዩ ፍቅሩ ወደ ፍቅር ወደ ትክክለኛ ፍቅር ከተቀየረ የሚሰሩት ነገር እኩል መሆን አለበት። የምር ባልና ሚስት ከሆኑ ማለት ነው። ገብቷቸዋል እንጂ በእሱ ስም ብቻ ሊሆንበት ምንም አይነት ምክንያት የለም። ምክንያቱም አሁን እሱ ጋር ሚስቴ ናት እያለ ነው የሚያወራን። ገብቷቸዋል። ቤተሰቦቻቸው እንደሚሉት ደግሞ ሚስቱ አይደለችም፣ ለአንድ አመት ተፈራርመው ነው፣ ለአንድ አመት አብረው ልትሰራ ነው የወሰዳት ነው የሚባለው ማለት ነው። እና ትንሽ ደግሞ በሩታ ቤተሰቦች በኩል በእህቶቹ ያየሁት ውሸት ምንድን ነው? ባለፈው እህትየዋ ወንድሜ ምን እንደምትሰራ አላቅም አያቅምና ወንድሜ ወሬ ውስጥ አትክተቱት ብላ ነበረ። ዛሬም አንደኛው እህቷ ብዙ ውሸት አለ በነገራችን ላይ። በፊት ምን አሉ? አንድ እህት አንድ ወንድም እንዳላት ብቻ ነው የተነገረው። ዛሬ ደግሞ አንድ ደግሞ እህታቸው ነኝ ብላ የመጣቻለች እና እሷ ምን አለች? እኛ የመንግስት ሰራተኛ ነን፣ ምን እንደምትሰራ አናቅም። ከእሱ ጋር ግን ራሱ ሲወስዳት ለምንድን ነው የምትወስዳት? ምን አይነት ምንድን ነው የምትሰሩት ብዬ ስጠይቀው ስለ ፍቅር ነው፣ የፍቅር እንደ ፊልም ሆኖ ስለ ፍቅር ነው አብሬያት የምሰራው ብሎ ነው የወሰዳት። በቃ እንደዛ እንደሚሰሩ አውቃለሁ እንጂ ውሸት እንደሆነ ነው የምናውቀው አለች። እና ግን ወንድማችን አያውቅም አለች። ማለት ምን እንደምትሰራ አያውቅም። ይሄ ግን የሚያስኬድ አይመስለኝም። ለምን መሰላችሁ? ዛሬ ላይ ሁሉም social media የማይጠቀም የለም፣ ቲክቶክ ምናምን ማለት ነው። እና የእነሱ ቪዲዮ ነው እንዳለ ያጥለቀለቀው። እና ወንድም እንዴት ነው የእህቱን ፎቶ ከሱ ጋር ያላየው? በአባይ ቲቪ ሳይቀር ቀርበዋል አይደለ? ሩታና አብርሽ እና እንዴት ነው እህቱን ሳያያት የሚቀረው? እሺ እሱ ሳያያት እንደው busy ሆነ አንድ ጓደኛዎች እህት የምሰራውን ብሎ ሳያሳየው ቀረ። ይሄ የማይመስል ውሸት ነው። ወንድማችን ምን እንደምሰራ አያቅም፣ እስካሁን ምን ላይ እንዳለች አያቅም የተባለው ነገር ይሄ ነጭ ውሸት ነው። ምክንያቱም እንዲህ ቀላል እንዲህ ለአብርሽ ስጦታ መኪና እንደተላከለትና በስሙ እንዳደረገውና እንዳላደረገው ማጣራት እዚህ ድረስ የሄዳችሁ ጀግኖች፣ እንዴት ነው እህታችሁ ወንድምሽ እህትሽ እንደዚህ አይነት ቪዲዮ እንደምትሰራ የማያውቀው? አንዳንዴ ስትዋሹ ትንሽ ሰው ሊያምነው የሚችለውን ነገር ነው ማውራት ያለባችሁ እንጂ ነጭ ውሸት አታውሩ። ይሄ የማይባል ነገር ነው። እና ልጅቷ ደግሞ አሁን ላይ በፊት ለቪዲዮ ብላ ሄዳ ከሆነ ከመላመድ አንድ አመት አብሮ ሰርተዋል። እንግዲህ ከመላመድ ካፈቀረችው ወደ ፍቅር ከቀየሩት መብታቸው ነው። ተፋቅረው መኖር ይችላሉ። ስለዚህ በጣም ግርግር አደረጉት ሚዲያውን። የምር ሁሉም የበኩሉን እየተናገረ ነው። ማንኛው እንደሚታመን ግን አናቅም። በጣም ከባድ ነገር ነው ማለት ነው። ግን እንዳሉት መጀመሪያ ተፈራርመው ከሆነ አሁን ላይ ፍቅረኛ ማድረግ ይችላሉ። ግን አሁን የሩታ ቤተሰቦች ልጃችን አንድ ነገር ብትሆን ከሱ ራስ አንወርድም፣ በሌሊት እሱ ነው ሰርቆ እየወሰዳት፣ አሁን አሁን ድረስ ራሱ የት እንዳለች አይታወቅም ነው ያሉት። እንግዲህ እናያለን፣ ቪዲዮ ይለቃሉ አይለቅም የሚለውን ነገር እናያለን ማለት ነው። እና እህትየዋ ማለት ነው ሜላት ሳትሆን ሌላ እህትየዋ ቤት በስሙ ገዝቷል አለች። እና ቤት የገዛው በስሙ ነው፣ መኪናውን በስሙ ነው፣ የሚሰራው ብርም የሚገባው በሱ ስም ነው እንጂ በእሷ ምንም ነገር የለም። እስቲ ለእሷ እንደ ደሞዝ ነው የሚከፍላት። ገብቷችኋል? ለአመት ተዋውሎ ስለሄደች አንድ የተነጋገረውን ልክ ፊልም አሰርታችሁ የምከፍሉት እንደዛ ነው የሚከፍላት ነው እያሉ ያሉት እነሱ። እና አሁን ደግሞ ኮንትራቷን ስለጨረሰች እቤት መቀመጥ ሲኖርባት እየመከረ ወሰዳት ነው ያሉት። እናትየዋ መክሮ ነው የወሰዳት። እህትየዋ ደግሞ የሆነ ነገር እንዳስነካት፣ መድኃኒት ነገር አስነክቶ እንዳፈዘዛት፣ እሱን ብቻ እንድትወደው። አንዳንዴ ሀበሻ ምን ያስብ መሰላቸው? ዝም ብላ ያነጻጽርና ይህን ማወደውን አሁን ይህን ምን ነው የወደደችው፣ የሆነ ነገር አስነክቷት ይሆናል እንጂ ይሄ እንዳባባል አለ። እቺ ግን በግልጽ ነው የተናገረችው። ማለት የሆነ ነገር አስነክቷት ነው እንጂ እህቴ ልትወደው አትችልም ማለት አይቻልም። ምክንያቱም ልጁ የፍቅር ሰው ነው እንዳያችሁት ማለት ነው። ሴት ልጅ እንዴት አድርጎ ትሪት ማድረግ እንዳለበት ያውቃል። በደንብ ነው የሚንከባከበው። የሴት ልጅ ደግሞ ታውቃላችሁ፣ ሴቶች መልክና ምናምን ነገር አይፈልጉም። ማለት የመጀመሪያ መስፈርታቸው የሚወዳቸውና የሚንከባከባቸው ሴት ነው የሚፈልጉት። የሚንከባከባቸው ወንድ ነው የሚፈልጉት ሴቶች ማለት ነው። ስለዚህ እነሱ ባዩበት angle አይደለም ሩታን አብርሽን የምታየው። ገብቷቸዋል። ልትወደው ልታፈቅረው ትችላለች። ካፈቀረችው ደግሞ ማንም አይከለክላትም። ከምትወደው ልጅ ጋር የመኖር መብት አላት። የ21 ዓመት ወጣት ናት። ስለዚህ ብትተዋት ነው የምለው። ብትተዋት ማለት የቅናትም ማስመሰለባቸው ደግሞ ያሰቡላትም ያስመሰለባቸው ግራ ነው የሚያጋባው። ብቻ ግን ምንድን ነው ልጅቷ አሁን ጠፍታለች ተብሏል። የትም ልትሄድ አትችልም። ሲቀጥል ደግሞ እናትየዋ ልጄን መሸቀያ ያደረጋት በእሷ ነው ብር እያገኘ ያለው፣ ቢዝነሱን እየሰበሰበባት ስለሆነ ነጠቀን ልጃችንን አይነት ነገር ነው እያሉ ያሉት። ግን ያው ስለዚህ ወድሃለሁ አፈቅርሃለሁ ብላ ሄደችውም ለቪዲዮ ድምቀት ነው እንጂ የምር ወዶ አፍቅረው አይደለም እያሉ ነው። ደግሞ አሁን ብዙ ሰዎች ምን ይላሉ? እስከ ዛሬ የት ነበሩ ስትጠይቀው፣ አፏ ወጥታ ስትጠይቀው የት ነበሩ የሚሉ አሉ። እስከ ዛሬ የት ነበራችሁ፣ በአመታችሁ እንዳለ ወጣችሁ ቤተሰቦች ያሉት ደግሞ እኔም ብዬ ነበረ። ማለት እስከ ዛሬ የት ነበሩ ያን ሁሉ ቪዲዮ ሲሰሩ ወደድኩ አፈቀርኩ እሺ በለኝ ምናምን ስትለው የት ነበሩ ብዬ ነበረ። ግን ይችኛዋ እህትየዋ በተናገረችው እኔም ሁለት ልብ ሆንኩኝ። በነገራችን ላይ ለመፍረድ ራሱ ተቸገርኩኝ። ማለት አሳማኝ ነገር ይመስለኛል። ሜላት ተብዬዋ ሳትሆን ይችኛዋ እህቷ ገብቷችኋል። እኔ ራሱ ጥያቄ ነበረ ማለት እንደዛ ስንትና ስንት ቪዲዮ አመት ሙሉ ሲሰሩ ምንም ያላለ ቤተሰብ እንደውም ቤተሰብ አላት እንዴ እስከሚባል ድረስ ስትጠመጠምበት እንደዛ ቀለበት ሲያስሩ ምናምን ብዙ ነገር እንዴ ምናምን ብለን ነበር ብዙዎቻችን። እና አሁን ላይ ደግሞ እንዳለ እናት እህት ምናምን እንዳለ በአንዴ ሲወጡ እኔ ራሱ ግራ ገብቶ ነበር። ማለት ለውጥ ላይ ልጅቷ እያደገ ስትሄድ ነው ወይ የሚቀኑባት ወይ ምናምን ብዬ ግራ ተጋብቼ ነበር። ግን ዛሬ አንደኛው እህቷ በተናገረችው እኔም ሁለት ልብ ሆንኩኝ። ማለት ለመፍረድ አልቸኮልኩም። ያለችው አባባሏ ያስኬዳል። ምክንያቱም ለአንድ አመት ተነጋገሩ እንደ ፍቅረኛሞች ሊሰሩ አስፈቅዶ ነው የወሰዳት ከእናትና ከአባቷ በስርዓት ማለት ነው። እንደዚህ ማለት አብራኝ ትስራ ምናምን ብለው ማለት ነው። እነሱም ፈቀዱ። ስለዚህ ያን ቪዲዮ ቢያውም ኖሮ ያው አመቱ እስከሚያልቅ ነበር የሚጠብቁት። ገብቷቸዋል። አሁን እንዳለ የወጡበት ምክንያት ምንድን ነው? አመቷን ኮንትራቷን ጨርሳለች። ጨርሳ አሁን ከዚህ በኋላ በቃ ትምህርትሽ ላይ ትኩረት አድርጊ ስንላት እሱ በ message እየተጻጻፈ ጀንጅኗት ይዟት ሄደ ነው በቃ። ስንገባ ቤቱን ከፍታ የተቆለፈውን በር ከፍታ ሌሊት ነው የወጣችው። አሁን የት እንዳለች እራሱ አይታወቅም ማለት ነው። እና እናትየዋም ከቤት ሲያጧት ነው ሄዶ ፍርድ ቤት ማነው ፖሊስ ጣቢያ የከሰሱት እና ማመልከቻ ያስገቡት ማለት ነው ልጃቸው ስለጠፋች። ነገር ግን አሁንም እንዳልኳችሁ ነው። ለአንድ አመት okay እነሱ ትክክል ናቸው ቢባል ማለት ነው። እሺ ለአንድ አመት በኮንትራት በስራ ብትሰራ ኖሮ አመቱ ሲጠናቀቅ ደግሞ ሰው የሰው ልጅ ፍቅር የሚይዘው ከመላመድ ነው አይደለ? አሁን ላይ ደግሞ በቃ ትክክለኛ ፍቅር እናድርገው ካሉ መብታቸው ነው። ይህንንም እኮ አልተቃወሙም። የዋና የእህቶቿ ወይም የእናቷ አሁንም ቢሆን ከእሱ ጋር የመስራቱን አይደለም ተቃውሟቸው ማለት ነው። ምንድነው ህዝቡ ባልና ሚስት እየመሰላቸው ስጦታ እየሰጠ ነው ለአብርሽና ለሩታ ተብሎ መኪናም ተገዛ። እኔ መኪና እንደተገዛ በነገራችን ላይ አላውቅም። ማለት ያው በቲክቶክ የውሸት መኪና እንግዛ ለአብርሽ እየተባለ ተወራ እንጂ መኪና የማዳም ቅመሞች የገዙ አይመስለኝም። ግን እህትየዋ እንዳወራች ከሆነ መኪና ሳይቀር ለአብርሽና ለሩታ ተብሎ ተገዝቷል። ሲጣራ ግን የመኪናው በሱ ስም ነው ያለው። የሚመጣው ስጦታ በሙሉ በራሱ ነው እያጠቀለለ ያለው፣ እሷን ዝም ብሎ እየሸቀለባት ነው ነው ያለችው እህትየዋ። እንግዲህ በነገራችን በጣም ከባድ ነገር ነው ማለት እኔ እንጃ ማለት የትኞቹ ነው ትክክል ናቸው ለማለት ራሱ ይከብዳል። ግን ያው ለመፍረድ መቸኮል የለብንም። የምር እህትየዋ ያለችው እውነት ከሆነ ማሳወቅ አለበት ብዬ አስባለሁ። እኔ ራሴ አብርሽን ማለት የስራ ከሆነ እስካሁን ሸቅሏል፣ በስርዓት እዚህ ጋር ማቋረጥ አለባቸው። በዚሁን ቀጥል ካለ ደግሞ ከደሞዟ ውጭ ወይም ለሩታ የሚሰጣት ደሞዝ አለ አይደለ? በወር በወር የተነጋገረው ከዛ ውጭ እኩል share ማድረግ አለበት። ገብቷቸዋል። ምክንያቱም ሰው እዚህ ጋር እየሰጠ ያለው በእነሱ ጥንድነት እየተደሰተ ነው፣ ለሁለቱ ነው። ስለዚህ ያ ነገር ልክ እንደ ባልና ሚስት መካፈል አለባቸው ብዬ ነው የማስበው እኔ ራሴ ማለት ነው። እና እናንተ ደግሞ አስተያየታችሁን በ comment ላይ ያስቀምጡልኝ። ያው ዙሩ እየከረረ ነው እየከረረ ነው። ጭራሽ የአንዱ ሲባል አንዱ እየሰፋ እየሰፋ የት እንደሄደ አስቡት። እና በጣም መጨረሻውን የናፈቀኝ ማለት ነው ይሄ ቤተሰብ ቢሆንም ግን እንጃ ዞሮ ያው ሩታ የትም ልትሄድ አትችልም። ተደብቃ አትቀርም። ቪዲዮ መስራታቸው አይቀርም። ግን ደግሞ አሁን እኮ ማለት ነው ፍርድ ቤት ቀርባ ራሱ አወደዋለሁ አፈቅረዋለሁ ብላ ብትናገር ራሱ ቤተሰብ ምንድን ነው ያለው? ወድ አይደለም እንዲህ። እኔ እኮ በጣም እህትየዋ ደግሞ በጣም ነው የገረመኝ ማለት የሆነ ነገር አስነክቷታል። እኛ ጋር ስንኖር ፍዝዝ ብላለች። ሩታ ሩታ ስንላት ነው የምትለው፣ ሌላ ቃል አታወጣም። እሱ ጋር ስትሄድ ነው አፏ የሚፈታው። ስለዚህ የሆነ ነገር ቃል በቃል አሰርጎባታል፣ የሆነ መድኃኒት አድርጎባታል ብለው ነው የሚያስቡት ይመስለኛል። እሷና እሱን እያወዳደሩ ምኑን አይታ ወደው ነው ምናምን ሊሉ ይችላሉ። ማለት የሆነ አንዳንድ ሰው በማይመለከተው ስለሚገባ ገብቷቸዋል። ግን እሷ ከተመቻት መብቷ ነው። ይቅርታ አድርጉልኝና ይሄ እንደ ድሮ እኔ የመረጥኩልሽን አግቢ እኛ የመረጥሽልሽን ድሮ ምናምን ቤተሰብ መርጦ የሚያጋባችሁ እሱ ድሮ ቀረ። የአሁን ትውልድ በአሁን ሰዓት ነው መኖር ያለበት። ስለዚህ እናትና አባት ባይወደውም እሷ ከወደደችው በቂ ነው ብዬ ነው የማስበው። እሷ ደግሞ ሕፃን ልጅ አይደለችም። በጣም ብልጥ ጀግናና ብልጥ ሰው ነች። ሌላ ሰው ራስ ሸጣ መግባት የምትችል ልጅ ናት። ማለት እንደዚህ የሚታሰብላት ሁላ አይደለችም። ልጁም የሚጎዳ አይደለም። በእርግጥ የስራ ሰው ሊሆን ይችላል። ብርን ደግሞ ማንም ሰው አይጠላም። ሁሉም ሰፈሩን ጥሎ የሚሰደደው የሚሰራው የሚፈጋው ምናምን ለብር ነው። በጣም ብር ይወዳል ምናምን ስላሉ ማለት ነው። እና ግን አሁን ላይ የምር አፍቅራውና በዚሁ መቀጠል ካማራት መብቷ ነው። ስለዚህ አሁን እኮ አሁን ተጠርተው ፍርድ ቤት ራሱ ተጠርተው ተናገሪ ስትባል እሱን ነው ብላ ብትመርጥ ራሱ አሁን ቤተሰብ አይለቃትም። ምክንያቱም ወድ አይደለም ብለው እችማ ወድ አይደለም አስነክቷት ነው ነው የሚሉት ማለት ነው እያሉ ያሉትም ይህን ስለሆነ ማለት ነው። እና አፈዟታል፣ እኛ ጋር አታወራም እሱ ጋር ስትሄድ ነው ቪዲዮ ላይ የምትለፈልፈው እያሉ ነው እህቶቿ። ግን ከእህቶቿ ጋር ብዙ ውሸት አይቻለሁ እንዳልኳችሁ እችኛዋ እህት እንዳለቻት ራሱ አልተነገረም። ወንድሜ አያውቅም እንደምትሰራ አለች። እንደው ቲክቶክ እና ፌስቡክ አይጠቀምም እንኳን ቢባል አባይ ሚዲያ ላይ ቀርበው ነበረ። ለምንድን ነው አባይ ሚዲያ ላይ እንኳን ያላያት? ወንድምየው ወጣት ሆኖ የከተማ ሰው ሆኖ እንዴት ነው የእህቱ ዩቱብ እንደምትሰራ የማያውቀው? ይሄ ነጭ ውሸት ነው ብያቸዋለሁ። እና ጓደኞች እስኪ እናንተን አስተያየት ምን ትላላችሁ? ማለት የሩታ ቤተሰቦች እውነት ናቸው ወይስ አብርሽና ሩታ ናቸው ትክክለኞቹ? እናንተስ ምን ትላላችሁ? ማለት ለአንድ አመት ብላ ሄዳ፣ ለአንድ አመት ኮንትራት ብላ ሄዳ፣ ለስራ ብላ ሄዳ ስላችሁ ጠቅልላ አልሄደችም። ያው ቤተሰብ ጋርም እየሄደች እዛም እዛም እያለች ነው። አሁን አሁን ግን ጭራሽ ከሱ ጋር ነው ያለችው። ግን ምን ትላላችሁ? እህታችሁ ብትሆን ብላ በእነሱ ጫማ ውስጥ ናችሁ አስቡ። እናንተ እህታችሁም እናንተ የማትፈልጉትን ሰው ማግባት ትፈልጋለች። ከዛ ቤተሰብ ደግሞ አይወድም ማለት ነው። ያንን ሰው ላይወድላቸው ይችላል። አሁን የነሱ ጥያቄ ሁለት ነው። አንደኛ ወዳና ፈቅዳ አይደለም፣ የሆነ ነገር አስነክቷት ነው ከሱ ጋር የሆነችው ነው አንደኛ። ሁለተኛ ደግሞ እንደዚህም ሆነ አብረው የሚሰሩትን ገንዘብ ምንም ነገር አይሰጣትም ከደሞዟ ውጭ።
ለራሱ ነው የሚያስገባው። ህዝብ ግን ለሁለቱ ብሎ ነው የሚልከው። መኪናው ሳይቀር ለሁለቱ ተብሎ የተገዛ ነው። እሱ ግን መኪናው በራሱ ነው እያሉ ያሉት። ግን እውነት እንደዚህ ከሆነ shame ነው፣ ይደብራል። እነሱ እንደዚህ እውነት እንደዚህ ከሆነ የምር ፍቅረኛው ካልሆነች እውነት ይደብራል። ምክንያቱም ይህ ሁሉ ሰው በፍቅር የሚወዳቸው ሁለቱም couple ስለሆኑ ነው እንጂ ለእሷ ደሞዟን ብቻ እየሰጠ በእሷ ስም እውነት እንደዚህ ከሆነም ይሄ ጥሩ አይደለም ሲጀመር። እና comment ኣችሁን አስቀምጡልኝ ጓደኞቼ። የዛሬ ቪዲዮ ይህን ይመስል ነበረ። የራሳችሁን አስተያየት comment ላይ አነባለሁ፣ አስቀምጡልኝ ማለት ነው።